ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ፣ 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 ሃሌሉያ። ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
እንኳን አብሮ አደረሰ።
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 እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
አሜን። እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ሰለሞን እባላለሁ።
ዲያቆን ክብረ ሰሚ እባላለሁ። ከሳሉ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ሐመረ ሰንበት ትምህርት ቤት።
ዲያቆን ሀብተ ማርያም።
ስሜ ዲያቆን ሄኖክ ይባላል።
ስሜ ዲያቆን ዘማሪ አጥናፉ እባላለሁ። ያው የመጣሁት ከተክለ ቴዎፍሎስ ሰንበት ትምህርት ቤት ነው።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ከተራ ማለት ከተረ ከሚለው የግዕዝ ቃል የመጣ ሲሆን ሰበሰበ ወይም አገደ የሚለውን ውሃን ለውሃ ነው የምንጠቀመው ብዛት ከተረ ወይም አገደ፣ ሰበሰበ የሚለውን ቃል እናገኛለን ማለት ነው።
ከተራ ማለት ከተረ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙ ቆመ የሚለውን የአማርኛ ትርጉም ይይዛል።
ከተራ ማለት በጥምቀት ዋዜማ ብለን የምናከብረው፣ በይበልጥ ደግሞ ታቦታት ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህር ወርደው የሚገኙበት፣ በነጋታው ደግሞ የጌታችንን ጥምቀት የምናከብርበት ማለት ነው።
እንግዲህ ከተራ ማለት ከተረ፣ አቆመ፣ ገደበ ከተባለበት ዕለት ጀምሮ ነው እንግዲህ የሚታሰበው። ስለዚህ ከምንም በላይ ያው ከትላንትና ጀምሮ ዛሬ እንግዲህ በዕለተ ጥምቀት ነው ያለነው። ትላንትና ከተራ ነው። ስለዚህ ከከተራ በዓል ጀምረ ዛሬ እስካለንበት ሂደት ድረስ እንግዲህ ስርዓተ ጥምቀቱን እያከበርን ያለ ነውና።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ጥምቀት እንግዲህ ብሉይ ኪዳን መጨረሻ በዮሐንስ በመጥምቀ መለኮት ቅዱስ ዮሐንስ ነበር እንትን የተባለ የነበረው። ነገር ግን በሐዲስ ኪዳን በጌታችን በመድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ ተጠምቆ ያን ጊዜ ጥምቀት ለኛ አብነት ሆኖ ሰጥቶናል ማለት ነው።
ጥምቀቱ የተመሰረተው በክርስቶስ ራሱ ክርስቶስ የመሰረተልን ነው። እኛም ደግሞ የእሱን አብነት አድርገን ጥምቀትን ለድህነት አስፈላጊ ነው ብለን እናምናለን።
ጥምቀትን የመሰረተው የፍጥረታት ባለቤት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ የዕዳ ደብዳቤያችንን ፍቆ እሱ ራሱ መስርቶታል ማለት ነው።
አምላካችን ቅዱስ እግዚአብሔር ነው እንግዲህ ራሱ ተጠምቆ ነው በባሕረ ዮርዳኖስ እንግዲህ የሥላሴ አንድነትና ሶስትነት የተገለጠበት ታላቅ ዕለት ነው። ስለዚህ ያንን የመሰረተው ደግሞ ያው የሆነ አምላካችን ራሱ ተጠምቆ ለእኛ ጥምቀትን ያሳየበት ታላቅ ዕለት ነው። መስራቹም እሱ ነው።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ጥምቀት ሲመጣ እንደምታዩት እንግዲህ ሁላችሁም ምዕመኑ ህዝበ ክርስቲያኑ ሁሉም በቤተክርስቲያን ወጣቱም የጥምቀት ተመላሾች ቤተክርስቲያን ተሰባስበው እንደዚህ በአማረ መልኩ የምናሳልፈው ክብረ በዓል ስለሆነ ያንን አይምሮዬ ላይ መጀመሪያ ይመጣልኛል። ቀጥሎ ደግሞ እንደዚህ ዩኒፎርም ለብሰን ጥምቀተ ባህር ወርደን ታቦቱን አጅበን የምንዘምረው ዝማሬ ዓመቱን ሙሉ በህዝበ ክርስቲያኑ በእኛም ዘንድ በአይምሯችን ይመላለሳል ማለት ነው።
ጥምቀት እንግዲህ ከልጅነታችን ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ያለን ሕፃናት ከልጅነታችን ጀምሮ የምናከብረው እንዲሁ ደግሞ በአገልግሎት ሲሆን ደግሞ ልዩ የሆነ ደግሞ የአከባበር ትርጉም ይኖረዋል።
ጥምቀት ሲመጣ ያው የጌታችን ያጠመቀው ዮሐንስ ብለን የምናመሰግነው ከጌታችን እኩል የተጸነሰው ዮሐንስ ትዝ ይለኛል።
ጥምቀት ሲመጣ ከምንም በላይ እንግዲህ ያው ሁሉም የሚያውቀው በሰንበት ትምህርት ቤት ከመዝሙር ጥናት ከ2 ወር በፊት ወይም ከ3 ወር በፊት ያሉ የመዝሙር ጥናቶች ይደረጋሉ። የበገና መዝሙር ጥናቶች፣ የተለያዩ የህብረት ጥናቶች አሉና ያ በጣም ትዝ የሚለን ከከተራ አንስተን እስከ ቅዱስ ሩፋኤል እስከሚገባ ድረስ ያለን የአገልግሎት ድባቡ ያው ሁሌም ከትዝታ የማይረሱ ናቸው የሚል ነገር ነው።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ገጠመኝ ብዙ ነገር ይገጥመሃል። ያው ግን እንዲህ የምለው የለኝም ማስታወስ።
የጥምቀት አገልግሎት ገጠመኝ ብዙም በአገልግሎት ውስጥ ስንሆን ያን ያህል እንደ ከሌላው የተለየ እንትን አይኖርም፣ ገጠመኝ አይኖርም። ግን ደስ የሚሉ ሁሉም አመታት ደስ የሚሉ የአገልግሎት ዘመናት እንደነበሩኝ ትዝ የሚሉኝ እነዚህ ናቸው።
የጥምቀት አገልግሎት ገጠመኝ ብዙ አላስታውስም፣ ግን ያው ልጆች እያለን በይበልጥ ከምንዘምረው ይልቅ የሌላ ሃይማኖት ተከታይ ወይም አሕዛብ ብለን የምንጠራቸው ላይ ስንደርስ ያለው ከልባችን ጮክ ብለን የምንዘምረው ዝማሬ ሁሌም አሁንም ድረስ ስላለ እሱ ነው ያለው ገጠመኝ።
ገጠመኞቻችን ምንድን ናቸው? ያው በብዛት የጥምቀት አገልግሎት ስናገለግል ብዙን እህቶቻችን ያው ይደክማሉና እንደ አጋጣሚ ያው ደክሞ የሚወድቁም አሉ፣ አውቆ የሚወደቁ አጋጥሞ ተሸክመን ወደ ጥላ ካወጣን በኋላ እንደ አጋጣሚ ሆኖ ነቅታ ኧረ ደክሞኝ ለማረፍ ፈልጌ ነው ያለችበት አንዱ አጋጣሚ ነውና።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ጌታችን የተጠመቀው እንግዲህ በ30 ዓመቱ ነው።
በ30 ዓመት።
በ30 ዓመቱ።
30።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በ30 ዓመቱ ነው።
ጌታችን በ33 ዓመቱ ተጠመቀ።
በ30 ዓመቱ።
በ30 ዓመቱ።
በ30።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ጌታችን ያጠመቀው መጥምቀ መለኮት ቅዱስ ዮሐንስ ነው።
ዮሐንስ።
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 ቅዱስ ዮሐንስ።
ቅዱስ ዮሐንስ።
ጌታችንን ያጠመቀው ቅዱስ ቅዱስ ዮሐንስ ይባላል።
መጥምቀ መለኮት ቅዱስ ዮሐንስ።
መጥምቁ ቅዱስ ዮሐንስ።
ቅዱስ ዮሐንስ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ጌታችንን ባገኘው ምን እለዋለሁ? ፍቅሩን እገልጽለታለሁ።
አሁን ብናገኝ ኧረ ቃል የለኝም፣ እንደምለውም አላውቅም።
ካገኘሁት ደስ ይለኛል።
በጣም ከባድ ጥያቄ ነው። ያው ንስሐ እገባለሁ።
ይከብዳል።
ምኑ ይገለጻል? ምኑ ይገለጻል? አባትነቱ፣ ክብሩ፣ ሞገሱ፣ ሁሉ ነገር ለሱ ይገባዋል።
ጌታ ሆይ ኃጢአታችንን ይቅር በለን፣ ወደ መንግስትህም አቅርበን፣ ለመንግስትህ አብቃን እንለዋለን።
ለመንግስትህ አብቃኝ።
እኔ እንጃ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
መጽአ ቃል እምደመና ዘይብል ዘይብል ዝንቱ ውእቱ ወልድየ ዘአፈቅር፣ ዝንቱ ውእቱ ወልድየ ዘአፈቅር።
ዮሐንስ ዮሐንስን ያጠመቀ ዮሐንስን በሄኖን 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 በማዕዶተ ዮርዳኖስ።
ጥምቀት እንኳን ዘምሬ አላውቅም፣ ይቅርታ አድርግልኝ።
ዮሐንስን ያጠመቀ፣ ዮሐንስን ያጠመቀ በሄኖን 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 በማን ይሉት ዮርዳኖስ።
ዮሐንስ አጥምቆ ለኢየሱስ፣ ዮሐንስ አጥምቆ ለኢየሱስ በፈለገ ዮርዳኖስ፣ በፈለገ ፈለገ ዮርዳኖስ።
መድኃኔዓለም ተወለደ።
ዮሐንስን ያጠመቀ፣ ዮሐንስን ያጠመቀ በሄኖን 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 በማዕዶተ ዮርዳኖስ ዮሐንስ ሲያስተምር በጫካ በሜዳ ግመል ጸጉር ለብሶ ሆኖ ምድረ በዳ ዮሐንስን ዮሐንስን።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
ሀዲጎ ተሳ ወተሳተ ነገድ ነገድ፣ ሀዲጎ ተሳ ወተሳተ ነገድ ነገድ፣ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር።
ሶበ መጽአ ቃል እምሰማይ ለተናበቡ ከበቦ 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 ለማየ ባሕር እሳት ነር ለማይ ከበቦ ነር ለማይ ከበቦ ነር ለማይ ከበቦ።
ጥምቀተ ባህር ዮርዳኖስ ያ፣ ጥምቀተ ባህር ዮርዳኖስ ያ፣ ሃሌሉያ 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 ሃሌሉያ።
ዮሐንስን ያጠመቀ ዮሐንስን ያጠመቀ በሄኖን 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 በማዕዶተ ዮርዳኖስ።
እንኳን አደረሰን።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
በጣም አሪፍ ነው። በጣም ደስ በሚል በተረጋጋ ደስ የሚል አገልግሎት ነው እየተገለገለ ያለው።
አረ በጣም ደስ ይላል። በጣም።
እኛ የተሰማራ ነው ለጸጥታ ላይ ነው። ያው እንደ ስማችን ሰላም ሰራዊት ነው እኛ የምንባለው። ሰላምን ለማስከበር ነው የምንሄደው ከፈጣሪ ጋር። ህዝቡ በሰላም ወጥቶ በሰላም እንዲገባ የግል የራሳችንን ጥረት እናደርጋለን። ያው በተመደብንበት የስራ መደብ ሁሉ ህዝቡ በሰላም ወጥቶ በሰላም እንዲገባ ከትላንትና ከትላንት ወዲያ ጀምሮ ከሰሞኑ ጀምሮ እየሰራን ያለ ነው። ምክንያቱም ያው እንደሚታወቀው የአደባባይ በዓል ስለሆነ የአደባባይ በዓል ደግሞ በጣም ብዛት ያለው ህዝብ ስለሚመጣ በዛ ዙሪያ ነው እንግዲህ እየሰራን ያለ ነው። ሰው አሁንም እንደምታዩት በሰላም ታቦት እያስገባ ነው የሚገኘው። ስለዚህ ይህን ይመስላል የእኛ ስራ።
በዓሉ እግዚአብሔር ይመስገን፣ እግዚአብሔር ፈቅዶ እንደዚህ እንደምታዩት በአማረ መልኩ ከትናንትና ጀምሮ ከከተራው ጀምሮ በአማረ ሁኔታ እያከበርነው እንገኛለን። ያው ለዚህም ደግሞ ከጸጥታ አካላት ጀምሮ ከህዝበ ክርስቲያኑም እንዲሁም ደግሞ ጥምቀት ተመላሹ የሰንበት ትምህርት ቤቶች አንድነት ይህንን በአማረ መልኩ አሰናድቶ እንደዚህ እያከበርነው እንገኛለን ማለት ነው።
የዛሬውን እንግዲህ በተለይ ደግሞ በክህነት አገልግሎት ውስጥ ያለ ሰው ደግሞ ይልቁንም ደግሞ የበዓሉ አንድ አካል ሆኖ ሲያከብር ደግሞ እጅጉን የተለየ ትርጉም ይኖረዋል። ደስ የሚልም ደግሞ ድባብ ኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ አንዷ ከምትኮራበት እንዲሁም ደግሞ የውጭ ቱሪስቶች ደግሞ እንደ ቱሪስት የሚሳተፉበት ሰፊ የሆነ አገልግሎት ያለበት ከነገረ ድኅነት ጋር ከብዙ አገልግሎት ጋር ያለው በአደባባይ የምናከብረው አንዱ በዓል ነው። በጣም ደስ የሚል ነው። ሁሉም ሰው ላይ ደግሞ ደስ የሚል ደስታ ያየውበት ነው።
የአሁኑ ከሌሎች የሚለየው ያው በሰፊው ማህበረሰብም ወጥተው ወጣቱም ከተለያዩ ጭፈራ ተለይቶ በስብሐተ እግዚአብሔር እግዚአብሔርን እያመሰገኑ እየዘመሩ የሚሄዱበት ሂደት ከቀደም ከነበሩን ከጥምቀት አገልግሎት ለየት በሚል ሁኔታ ያየንበት ሁኔታ አለ ለማለት እፈልጋለሁ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ለሕዝበ ክርስቲያን በሙሉ መልካም አገልግሎት።
እንግዲህ ሀገር ውስጥም ያላችሁ ከሀገር ውጭም ላላችሁ እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ።
እንኳን እንግዲህ ጥምቀት በዓል እንኳን ለክርስትና እምነት ተከታዮች የመላው ዓለም ክርስትና ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ይሄ ደግሞ የጥምቀት በዓል የኢትዮጵያ ብቻ ሳይሆን ያው የዓለም ነው፣ የዓለም ሀብት ሆኗል። በዩኔስኮ የተመዘገበ ስለሆነ የዓለም ነው። ስለዚህ እንኳን ለዚህ ዓለም ላይ ላለው የሰው ልጅ በሙሉ እንኳን ለጥምቀቱ አደረሳችሁ ማለት እፈልጋለሁ።
ለመላው ለኦርቶዶክስ ተዋሕዶ ሕዝብ ለዓለም ሁሉ እንኳን አደረሳችሁ።
ለመላው ሕዝበ ክርስቲያን በሀገር ውስጥም ከሀገር ውጭም ላሉት እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ።
ለመላው የኢትዮጵያ ኦርቶዶክስ ቤተክርስቲያን አባላትና ምዕመናን ሁሉ ለማናቸውም ክርስቲያን ለሆኑ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ እላለሁ።
ለመላው ኢትዮጵያውያን ለኢትዮጵያውያን ብቻ ሳይሆን መላ ክርስቲያኖች፣ የክርስቶስ ተከታዮች ወይ ደግሞ መላው ዓለም ላይ ይህንን ጥምቀት ለሚያከብሩት እንኳን አደረሳችሁ። ለኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችም እንኳን አደረሳችሁ ማለት እንፈልጋለን። ሩቅም ቅርብም ላሉት፣ ከሀገር ውጭም ሀገር ውስጥም ላሉት ማለት ነው፣ መልካም ምኞታችንን እንገልጻለን።
እሺ፣ እንኳን አደረሳችሁ መልእክት ማስተላልፈው በመጀመሪያ ለቤተሰቦቻችን እንዲሁም ደግሞ ለሕዝበ ክርስቲያኑ በሙሉ እንዲሁም ለሰንበት ቤቶች አንድነት እንዲሁም ለሕዝበ ክርስቲያኑ በሙሉ እንኳን አደረሳችሁ ማለት ነው።
ለኢትዮጵያ ኦርቶዶክስ ተዋሕዶ፣ ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ እንዲሁም ለዓለም ሕዝብ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እላለሁ።
እንኳን አደረሳችሁ። በመጀመሪያ ለሁላችንም ለኦርቶዶክስ ሃይማኖት ተከታይ የሆንን፣ በመቀጠል ደግሞ በዓመት አንድ ጊዜ በደንብ የምንጠብቃት የሰንበት ትምህርት ቤት ተማሪዎች እንዳለ ከልብ የመነጨ እንኳን አደረሳችሁ። መልካም በዓል ይሁንልን እላለሁ።
እሺ፣ እንኳን አደረሳችሁ ለማለት እንፈልገው ያው በመጀመሪያ ለሀገራችን ኢትዮጵያ እንዲሁም ከሀገር ውጭ ላሉት ሕዝበ ክርስቲያን ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥምቀት በዓል በሰላም አደረሳችሁ። ከዛ ባሻገር ለተክለ ቴዎፍሎስ ሰንበት ትምህርት ቤት እንዲሁም ለአድባራት ገዳማት ሰንበት ትምህርት ቤት ሁሉ እንኳን አደረሳችሁ። ከዛ ባሻገር ለመላው ቤተሰቦች እንኳን አደረሳችሁ ልል እፈልጋለሁ።
ለመላው ሕዝበ ክርስቲያንና ላደኩባት ለሰንበት ትምህርት ቤቴ ለፍኖተ ሰማዕታት ሰንበት ትምህርት ቤት ተማሪዎች፣ ከጥንት እስካሁን ላሉት ተማሪዎች፣ በአጠቃላይ ለኦርቶዶክስ እምነት ተከታታይ በአጠቃላይ እንኳን አደረሳችሁ ማለት እፈልጋለሁ።
ለመላው የኦርቶዶክስ እምነት ተከታይ እንኳን አደረሳችሁ።
ለመላው የኢትዮጵያ ሕዝብ መልካም የጥምቀት በዓል ይሁንልን ለሁላችን።